بسم الله، الحمد لله رب العالمين، ثم الصلاة والسلام على أشرف الأنبياء والمرسلين نبينا محمد عليه أفضل الصلاة وأتم التسليم، وبعد، فسلام الله عليكم ورحمته وبركاته. إن شاء الله تعالى የአላሁ ስብሓነሁ ወተዓላ ፍቃድ ከሆነ በባለፈው ክፍላችን አንዋዑ ልዒባዳ የዒባዳ አይነቶች ዘርዝረን ነበር። ያኒ የነዚህ ዝርዝራቶች እንግዲህ ብዙዎቻችን ያነቃ የጠቀመ የሆነ ክፍል ነው። ኢዘን እነዚህ የጠቀስናቸው ዒባዳዎች ለአላሁ ስብሓነሁ ወተዓላ ብቻና ብቻ የተገቡ ናቸው። አለቲ አመረ አላሁ ቢሃ ኩሉሃ ሊላህ፣ እነዚህ በሙሉ አላሁ ስብሓነሁ ወተዓላ ለእሱ ብቻ የተገበሩ ዘንዳ ያዘዘባቸው የሆኑ አላህ የሚወዳቸው ተግባራቶች ናቸው። ኢዘን የሀገሬ ሰው ያኒ ህዝበ ሙስሊሙ እውነት እነዚህን ዒባዳዎች ለአላሁ ስብሓነሁ ወተዓላ ብቻና ብቻ አድርጎ እየተገበራቸው ነውን? ይሄ ጥያቄው ቀላል ነው። ያኒ ብዙዎቹ ጥመት ላይ ነው ያሉት፣ ትንሾቹ ብቻ ሲቀሩ ማለት ነው። አላሁ ስብሓነሁ ወተዓላ ቅናቸውን መንገድ ለሁላችንም ይስጠንና ማለት ነው። ኢዘን ይህንን በተመለከተ ሁኔታ ትናንት ያኒ ከዚህ እናነሳለን ብዬ የጠቆምኩባችሁ ቦታ አለ። ወደሊሉ ቀውሉሁ ተዓላ፣ የአላሁ ስብሓነሁ ወተዓላ ንግግር እንዲህ ይላል፣ መረጃ ይሆናል ለዚህ ላለፈው ንግግር ማለት ነው። ወአነ ልመሳጅደ ሊላህ፣ መስጂዶች በሙሉ ለአላሁ ስብሓነሁ ወተዓላ የተገቡ ናቸው። በባለፈው እንደተነጋገር ነው መስጂድ የሚለው መሬት ነው፣ ግልጽ ነው። መሬት በሚለው እንፈስራለን። በተጨማሪም ደግሞ መሳጅዶችም ማለት ነው። ለአላሁ ስብሓነሁ ወተዓላ አምልኮ የተፈጠሩ የተገነቡ ናቸው። እሱን በብቸኝነት ልናመልክበት የሚገቡ ቦታዎች ናቸው። ፈላ ተድዑ መዐ ላሂ አሐዳ፣ ከእሱ ጋርም ማንንም አካል አያይዛችሁ አታምልኩ፣ አትጣሩ፣ ሱጁድ አትውረዱ፣ የተለያዩ የሆኑ ጥሪዎችን ለእነሱ አታድርጉ። ዱዓ ማድረጋችሁ ይልቁንም ለአላሁ ስብሓነሁ ወተዓላ ይሁን ይለናል። ኢዘን እሱ ምድር ላይ ሆነን ሳለን የሚሆን በመሳጅዶችም ላይ ሆነን አላህን ስብሓነሁ ወተዓላ በብቸኝነት ልናመልክ ይገባናል። ሊመለክ የሚገባው እኮ አላሁ ስብሓነሁ ወተዓላ ብቻና ብቻ ነው። ስለምን ጉዳይ ጥልቅ አድርጎ ሌሎች ሊመለኩ ይገባል? ኢዘን እኛ አላመለክናቸውም ይባላል። ታዲያ የማታመልኳቸው ከሆነ እዚህ የተጠቀሱትን ዒባዳዎች በሙሉ ለምንድን ነው ለሌላ አካል የምትሰጡት? ለምንድን ነው ለሌላ አካል refer ብላችሁ የምታቀርቡት? ይሄ ሐቂቀተን የአጀጋሪዎች ባህሪ ነው ማለት ነው። እስኪ እንመልከተው። فمن صرف منها شيئا لغير الله፣ እነዚህ የተጠቀሱትን ከላይ ያሉትን የዒባዳ አይነቶችና ሌሎችም የቀሩት የዒባዳ አይነቶች ከነዚህ መካከል አንዱን ነጥል አድርጎ ለሌላ አካል የሰጠ፣ ለቀብር፣ ለቆሌ፣ ለጅኒ አካላቶች አሳልፎ እነዚህን ድርጊቶች ያሳረፈባቸው ፈሁወ ሙሽሪኩን ካፊር፣ ይህ ሰው በእርግጥም ሙሽሪክም ነው ካፊርም ነው። ግልጽ ነው። ሙሽሪክም ነው ካፊር ነው። አንድ ጥያቄ ይነሳል። ሙሽሪክና ካፊር ልዩነታቸው ምንድን ነው? ኢንሻአላህ ለማናቅ ሰዎች እዚህ ጋር ማወቅ ይኖርብናል። ሙሽሪኮች ማለት አላሁ ስብሓነሁ ወተዓላ ላይ ተጀጋሪ የሚያደርጉ ማለት ነው። ግልጽ ነው። በአላህ ላይ ባላንጣ የሚያደርጉ ሰዎች፣ ለአላህ ጓደኛ የሚፈጥሩ ሰዎች ሙሽሪኮች ይባላሉ። ሸሪካ እንላለን አይደል? እከሌት እኮ ለከሌዋ ሸሪካዋ ነች ካልን ጓደኛዋ ነች ማለት ነው። ኢዘን ለአላሁ ስብሓነሁ ወተዓላ ጓደኛ ካደረግን ሙሽሪክ እንባላለን። ኢዘን በዚሁ ድርጊታችን ደግሞ ካፊር እንሆናለን፣ ከሃዲ እንሆናለን። ከሃዲ ማለት ደግሞ የአላህን ስብሓነሁ ወተዓላ ትዕዛዝ የጣሰ ማለት ነው። ፈላ ተጅዓሉ ሊላሂ አንዳደን እያለ ኒድ የምናደርግ ከሆነ፣ ባላንጣ የምናደርግ ከሆነ በአላሁ ስብሓነሁ ወተዓላ ትዕዛዝ ላይ ድንበር አልፈናል፣ ክደናልና ካፊር እንሆናለን ማለት ነው። የሙሽሪክና የካፊር ልዩነታቸው እነዚህ ናቸው ማለት ነው። ኢዘን ይህንን በእርግጥ የፈጸመ ዒባዳዎችን ከአላሁ ስብሓነሁ ወተዓላ ውጭ ላሉ አካላቶች ያደረገ በእርግጥም ከሃዲ ነው፣ ሙሽሪክ ነው። ስሙን እነሆ ይወቀው ማለት ነው። ምናልባት ስለ ተውሂድ ትምህርት ቀድሞ እውቀቱን ያልወሰደ ሊሆን ይችላል። ይህ ሰው ሊማር ይገባዋል፣ ልናስተምረውም ይገባናል እኛም ማለት ነው። ወላኪን ይህን አድርገን ያኒ እሱን ከማስተማር ሳንቦዝን እሱም እየተነገረው ያለ በዚህ ነገር ላይ ግን ሙጭኝ ብሎ የሚሄድ ከሆነ እነሆ ስሙ ሙሽሪክና ካፊር መሆኑ ሊታወቅ ይገባል ማለት ነው። أعاذنا الله من ذلك፣ አላህ ይጠብቀንና ሙሽሪክና ካፊር ከመሆን። ይህንንም በተመለከተ ሁኔታ والدليل قوله تعالى ሼኹና በመቀጠል የአላህን ስብሓነሁ ወተዓላ ንግግር ያኒ መረጃ አድርገው ያቀርባሉ። ومن يدع مع الله إلها آخر፣ ومن ሰውዬ ነው ማን የሆነ يدعو مع الله ከአላሁ ስብሓነሁ ወተዓላ ውጭ ሌላ አካልን ይገዛል፣ ይጣራል፣ ያመልካል። إلها آخر ሌላ አምላክ አድርጎ ከአላሁ ስብሓነሁ ወተዓላ ጋር ሌላ አካልን ያመልካል፣ ይገዛል። لا برهان له به ለሱ እኮ መረጃ የሌለው ሆኖ ሳለ ነው። አላህ እኔን ከሌላ አካል ጋር አድርጋችሁ አምልኩኝ ብሏል? መረጃ አለ? ላ የለም። መረጃ የሌለው ሆኖ ሳለ አላህ ላይ ሌላ አካልን ደርቦ ያመልካል። ሱብሓነላህ። ፈኢነማ ሒሳቡሁ ዐንደ ረቢህ አለ አላሁ ስብሓነሁ ወተዓላ። የዚህ ሰው ሒሳቡ፣ ምንዳው፣ ምርመራው ዐንደ ረቢህ እሱን የፈጠረው ጌታ ዘንድ ነው። ኢነሁ ነገሩ እንዲህ ነው፣ እወቁት ግን እዚሁ ላ ዩፍሊሑ ልካፊሩን የጌታውን ትእዛዝ አልቀበል ብሎ ያስተባበለ ነገ አኼራ ላይ ነፃ መውጣት የለውም፣ ከዛች ከጀሃነም ነፃ መውጣት የለውም ይለናል አላሁ ስብሓነሁ ወተዓላ። በእርግጥም እነዚያ በአላሁ ስብሓነሁ ወተዓላ በሚወደው ባዘዘው ጉዳይ ላይ እምቢተኝነትን አሳይተው ድንበር ለጣሱ ሰዎች በእርግጥም መቀጣጠያዋ የሰው ልጅና እንዲሁም ድንጋይ ከሆነችዋ ጀሃነም ያስገባቸዋል። አላሁ ስብሓነሁ ወተዓላ ይጠብቀንና ማለት ነው። ኢዘን ያኒ አላህን ስብሓነሁ ወተዓላ ላይ ድንበር በማለፍ ብዙ ሰዎች ይሄዳሉ። እኛ ልንነግራቸው ልናስተምራቸው ይገባል። ምክንያቱም አኼራ ላይ የሚጠብቃቸው የሆነው ነገር ጀሃነም ነው፣ ቅጣት ነው። ሐቂቀተን ለህዝበ ሙስሊሙ ሳያውቅ ብዙ መንገድ ለተጓዘው ሳያውቅ በመውደድ ወይንም በመልካም ነገር በማሰብ ብዙ ድንበር አልፈው የሄዱ እህቶች፣ ወንድሞች፣ አባቶች፣ እናቶች አሉን። እንናገር፣ እናስተምር። አኼራ ላይ ቁጭት ብቻ ነው የሚሆነው፣ መመለስ የለም። ኢዘን ኢንሻአላህ የተቻለንን ያክል እናዳርስ ማለት ነው። ኢዘን በአላሁ ስብሓነሁ ወተዓላ ዒባዳዎች ብለን አምልኮት ተግባራቶች ላይ እሱ ላይ ብቻ ልናደርጋቸው የሚገቡትን አምፀን ከዛ ውጭ ሌላ አካል አድርገን የምንገዛ ከሆነ በእርግጥም መጨረሻችን የከፋ ነው። አላሁ ስብሓነሁ ወተዓላ ከምክር በኩል ያማረ የሆነ ምክርን እየመከረን ነው። መገሰጽንም እየገሰጸን ነው። ልብ ያለው ልብ ይላል፣ የነቃ በዚህ ዓለም ቶሎ ይነቃል ማለት ነው። ኢዘን ኢንሻአላህ ጥሪ የምንለው ዱዓ የምንለው ይህ የአምልኮ ተግባር ነው። ከአላሁ ስብሓነሁ ወተዓላ ውጭ ያለን አካል ልንጣራ አይገባንም ማለት ነው። ወፊል ሐዲስ ከሐዲስ በኩል ከተመለከትነው ዱዓን በተመለከተ ማለት ነው አዱዓኡ ሙኹል ዒባዳ። ሙኽ ታውቃላችሁ? መቅኒ የምትባለው ስጋ ስትመገቡ ሰዓት ላይ አጥንት አለ አይደል? አጥንቱ ውስጥ ተሰግስጎ የምናገኛቸው ነገራቶች አሉ። እነሱ ምንድናቸው? መቅኒ ይባላሉ። የሰው ልጅ መቅኒው ሲጨምር ይወፍራል አይደል? የሰውነታችን ፓርታችን በሙሉ የሚንቀሳቀሰው ወይም ለዛባ የሚሆነው በመቅኒዎች ነው። ዱዓ የዒባዳ መቅኒ ነው። ተመልከቱ፣ ያማረ የሆነ ስያሜ ማለት ነው። ኢዘን ይህ ልመና የምንለው ጉዳይ ለአላሁ ስብሓነሁ ወተዓላ ብቻና ብቻ ነው ማለት ነው። እጃችንን አንስተን ልንለምን የሚገባን አላህን ስብሓነሁ ወተዓላ ብቻና ብቻ ነው። የዚህ የዱዓ ባልተቤት አላህ ነው። ምላሹም የሚሰጠው እሱ ነው። ከዚህ ውጭ ያለ አካል በዱዓ የሚመለከተው ምንም ነገር የለም ማለት ነው። ሌላ አካል ልንለምን፣ ልንጣራ፣ ሌሎች ነገራቶችን ልናደርግ የተገባን አይደለም ማለት ነው። ወደሊሉ ቀውሉሁ ተዓላ፣ ለዚህም የአላሁ ስብሓነሁ ወተዓላ ንግግር ማስረጃ ይሆናል። ዒባዳ ማለት ዱዓ ከዒባዳ ውስጥ አይደለም ብለው የሚሞግቱ ሰዎች ስላሉ እነሆ ይስማ ይሄን የቁርአን አያ። ወቃለ ረቡኩም ጌታችሁ ብሎ አለ ተናገረ በላቸው አንተ ሙሐመድ፣ እድዑኒ ለምኑኝ፣ ጥሩኝ፣ ጸሎት አድርጎ ወደ እኔ፣ አስተጅብ ለኩም ለዚህ ለዱዓችሁ ምላሽ እሰጣችኋለሁ። ዱዓን የሚቀበለው ማን ነው? አላሁ ስብሓነሁ ወተዓላ ነው። ወቃለ ረቡኩም እድዑኒ አስተጅብ ለኩም ለምኑኝ እቀበላችኋለሁ ነው የሚለው አላሁ ስብሓነሁ ወተዓላ። ረቡኩም ቃሉን ተመልከቱት፣ ጌታችሁ ነው የሚለው። ሊጠራ ዱዓ ሊደረግ ያኒ ጥሪ ልናሰማ የሚገባው ወዴት ነው? ወደ አላሁ ስብሓነሁ ወተዓላ ወደ ጌታችን ማለት ነው። ኢነ ለዚነ ተመልከቱት ደግሞ አላሁ ስብሓነሁ ወተዓላ እዚህ ጋር ትልቅ የሆነ መልእክት አስተላለፈ፣ ጥብቅ የሆነ ማለት ነው። ኢነ ለዚነ የስተክቢሩነ አን ዒባደቲ፣ ኢነ ለዚነ እነዚያማ የስተክቢሩን ይኩራራሉ፣ የሚኩራሩ ሰዎች አን ዒባደቲ እኔን ከመገዛት። ተመልከቱ፣ ይሄ ዱዓ የሚባለውን አላሁ ስብሓነሁ ወተዓላ ዒባዳ በሚለው ሰየመው። ኢነ ለዚነ የስተክቢሩነ አን ዒባደቲ እኔን ከመገዛት እኔን ከመለመን ወደኋላ ብለው የሚኩራሩ የሚንጠባረሩ በልፋታችን እናገኛለን ብለው የሚመጻደቁ የሆኑ ሰዎችማ ሰየድኹሉነ ጀሀነመ ዳኺሪን። ሲኗ futurity ነው የምታመላክተው ወደፊት ማለት ነው። ሰየድኹሉነ ጀሀነመ ዳኺሪን የተዋረዱ የሆኑ ሆነው ጀሀነም ውስጥ ይገቧታል ይገባሉ ይለናል አላሁ ስብሓነሁ ወተዓላ። ኢዘን ይህ ዱዓ የሚለውን ቦታ አላሁ ስብሓነሁ ወተዓላ ሁለተኛው አረፍተ ነገር ላይ ሲያመጣው አን ዒባደት ያለው መጀመሪያ ላይ እኮ አስለን ስለ ዱዓ ነበር የሚናገረው። ወቃለ ረብኩም እድዑኒ አስተጅብ ለኩም ለምኑኝ እቀበላችኋለሁ ዱዓ የሚለውን። ከዛ አስቀጠለና ኢነ ለዚነ የስተክቢሩነ አን ዒባደቲ አለ። እኔን ከመገዛት ከመለመን ማለት ነው። እኔን ዱዓ እኔን ከመለመን ወደ እኔ ሐጃቸውን ከማድረስ የሚኩራሩ የሆኑ ሰዎች በእርግጥም የተዋረዱ ሆኑ ጀሃነም ውስጥ እንዶላቸዋለን ይላል አላሁ ስብሓነሁ ወተዓላ። እዚህ ጋር ሁለት ነገር ልነግራችሁ እፈልጋለሁ። በመጀመሪያ እነዚህ ሰዎች ሊኩራሩ የቻሉበት ምክንያት ምንድን ነው? ሌሎች ሼኾች ሊሆኑ ይችላሉ። አውር እንደዚህ ቀብር ላይ ጂኒ ላይ ተመክተው ያኒ ዱዓን ወደ አላሁ ስብሓነሁ ወተዓላ ማድረግን ረስተው ወደ እነዛ ፊታቸውን ያዞራሉ ማለት ነው። ተመልከቱት፣ ወደ አላሁ ስብሓነሁ ወተዓላ መጣራት የሚገባቸውን ጉዳይ ለሌላ አካል አሳልፈው እየሰጡ ነው። ኢዘን ወደ አላህ ከማድረስ ተኩራሩ፣ ዞረውም ለሌላ አካል አደረጉ። እነዚህ ሰዎች ጀሃነም ላይ ሲገቡ የተዋረዱ ሆነው ይገቧታል ማለት ነው። እዚህ ጋር ሁለተኛ የሚያስተምረን ነገር ቢኖር ደግሞ ምንድን ነው? አንድ ሰው አላህን ስብሓነሁ ወተዓላ ሊለምነው ይገባል። ይለምነው። ብዙ ነገር እኮ የጎደለና አለ። የጎደለ የለበትም እንዴ? ሙሉ ነው ሁሉ? በቃ ምንም የጎደለባችሁ ነገር የለም። እኔስ ሁላችሁም እስኪ ጠይቁ። ያ ዓብደላህ ወያ አመተላህ፣ እስኪ ልብ ብለህ አስብ፣ እስኪ ልብ ብለሽ አስቢ። የጎደለሽ ነገር የለም? የጎደለህ ነገር የለም? ኢዘን ወደ አላሁ ስብሓነሁ ወተዓላ ተጣራ። አብሽር አብሽሪ። አላሁ ስብሓነሁ ወተዓላ ለምን ለመንሽ ብሎ የሚቆጣ አይደለም። አላሁ ስብሓነሁ ወተዓላ ስንለምነው የሚደሰት የሆነ ጌታ ነው። አላህ አያልቅበትም። አብሽሪ አብሽር፣ አትሰስት። እጅን ወደ ላይ አንስተህ ወይንም አንስተሽ ጌታሽን ጌታህን ለምን። አላሁ ስብሓነሁ ወተዓላ የሚለምነውን አካል ይወዳል። ኢዘን የአላህን ስብሓነሁ ወተዓላ የራሕመቱን በር ማንኳኳት የተያዘ ሰው መቼም ሳይከፈትለት አይቀርም። እናንኳኳ፣ ወደ አላሁ ስብሓነሁ ወተዓላ ቤት እንጣራ፣ ይህን እናድርግ ማለት ነው። ኢዘን መለመን አለብን። ይህንን ያስተምረናል ማለት ነው። ኢዘን ኸውፍን እንመልከት፣ ኸውፍን እንጨምር ኢንሻአላህ። ወደሊሉ ኸውፍ፣ ይሄ ፍራቻ የሚባለው ነገር ለአላሁ ስብሓነሁ ወተዓላ ብቻና ብቻ የተገባ ነው እንላለን። ይሄ የዒባዳ ዘርፍ ነውን? እውነት ከቁርአን የዒባዳ አንዱ part እንደሆነ ይናገራል ቁርአን? አዎ ይናገራል። ብዙዎች ሌላ ዓለም ውስጥ ገብተው ነው ያሉት። እስኪ ቁርአን ኸውፍ የዒባዳ አንዱ አካል ስለመሆኑ ምን ይላል? ቀውሉሁ ተዓላ፣ የልቅና ባልተቤት የሆነው አላሁ ስብሓነሁ ወተዓላ እንዲህ ይላል፣ ፈላ ተኻፉሁም፣ አትፍሯቸው፣ እነሱን ምንም አትፍሯቸው፣ ወኻፉኒ፣ ይልቁንም እኔም ፍሩኝ፣ ኢን ኩንቱም ሙእሚኒን። ጨዋታው እዚህ ጋር ነው። እናንተ አማንያኖች ከሆናችሁ ለምንድን ነው ጠላቶቻችሁን የምትፈሯቸው? ለምንድን ነው እኔን የማትፈሩኝ? እውነተኛ አማንያኖች ከሆናችሁ እነሱን አትፍሯቸው፣ ልፈራ የምገባው እኔ ነኝ ይላል አላሁ ስብሓነሁ ወተዓላ። ነዓም፣ ለምንድን ነው ከአላሁ ስብሓነሁ ወተዓላ ውጭ ያለን አካል የምንፈራው? ምን ያደርገናል? እስኪ አንድ logic ልስጣችሁ። እኛን የፈጠረ ማን ነው? አላሁ ስብሓነሁ ወተዓላ ነው። የሁላችንም መልስ። ጠላቶቻችንን የፈጠረው ማን ነው? አላሁ ስብሓነሁ ወተዓላ ነው። አላህ ኩን ያለው ነገር በሙሉ ፈየኩን ነው እንላለን አይደል? ሁን ያለው ነገር በሙሉ ይሆናል አይደል እንዴ? ነዓም፣ እናምናለን። ኢዘን አሁን ሶስት ነገር ተናግሬያለሁ። እኛን የፈጠረን ማን ነው? አላህን የፈጠረን። ጠላቶቻችን የፈጠረው ማን ነው? አላህ ነው የፈጠራቸው። ግልጽ ነው። የእኛም የእነሱም ጌታ ማን ነው ማለት ነው? አላሁ ስብሓነሁ ወተዓላ ነው። ኢዘን አላሁ ስብሓነሁ ወተዓላ ሁን ያለው ነገር በሙሉ ይሆናል አይሆንም? ይሆናል። ሁላችንም ማመንን አይደል? ኸይር ኢንሻአላህ ጥሩ መታቸዋል። ኢዘን ጠላቶቻችን እኛ ላይ የሆነ ድርጊት ለማድረግ በሞከሩ ጊዜ ለባለቤቱ ለአላሁ ስብሓነሁ ወተዓላ ዱዓ ብናደርግ ኖሮ እነሱን አላሁ ስብሓነሁ ወተዓላ ማስቆም አይችልም? ኢዘን አላህን ስብሓነሁ ወተዓላ ከፈራን፣ የእነሱን ጌታ የእኛንም ጌታ የሆነውን አላህን ስብሓነሁ ወተዓላ ከለመን ነው እንዴት ነው እነሱን ላያስቆምልን የሚችለው? ያስቆምልናል። ምክንያቱም አላሁ ስብሓነሁ ወተዓላ ነው የፈጠራቸው። ግልጽ ነው። የእነሱ ጌታ ፈጣሪ አላህ ነው፣ የእኛም ፈጣሪ አላህ ነው። ኢዘን እሱ ሁሉን ነገር ማድረግ የሚችል፣ ትዕዛዝ መስጠት የሚችል ጌታ መሆኑን እውነት ካመንን ለምንድን ነው እነሱን የምንፈራቸው? ምን ያመጣሉ? ጠላት ላይ ፍራቻችንን ድንበር አለፋ እናድርገው። ይልቁንም አላህን ስብሓነሁ ወተዓላ እንፍራበት፣ ለእነሱ lose የምናደርገውን ፍራቻችንን ማለት ነው። ሐቂቀተን ብዙዎቻችን የምንፈራው ፍራቻ ጠላት ላይ ነው የምንርበደበደው። ግልጽ ነው። በቃ ሼኹ እንደዚህ አድርጉኝ ይሆን እንዴ? ጅን እንዲህ ያደረገኝ ይሆን እንዴ? በቃ ባላመልካቸው እንዲህ ያደረጉኝ ይሆን እንዴ? ለምንድን ነው እንደዚህ የምናስበው? እኛ አንድን ነገር ሊያደርጉ አይችሉም። አላሁ ስብሓነሁ ወተዓላ የሻውን የቀደረውን ቢሆን እንጂ ማለት ነው። እነሱ እኛ ላይ ምንም ማድረግ አይችሉም። ግልጽ ነው። ይልቁንም ለነሱ የምናወጣውን የሆነውን ፍራቻ ለአላሁ ስብሓነሁ ወተዓላ እናድርገው። የተመረጠና የተወደደ ባሪያ እንሆናለን ያን ጊዜ ማለት ነው። ፍራቻችንን ያለ ቦታው አናስቀምጥ ማለት ነው። ኢዘን ኢንሻአላህ ንግግር እንዳይበዛ በተወሰነ መልኩ እየቆራረጥን እያየነው የተረዳዳንባቸው ለመሄድ እዚህ ጋር ለማቆም እገደዳለሁኝ። በቀጣይ ክፍል በረጃ ተስፋ ማድረግ መከጀል በሚለው ኢንሻአላህ እና ሌሎችም የዒባዳ አይነቶች ጋር ዳግም እስከምንገናኝ ጀዐለኒ አላህ ወኢያኩም ሚን አለዚነ የስተሚዑነ አልቀውል ፈየተቢዑነ አሕሰነ ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።